መብታቸውን የሚጠይቁ አካላትን ደጋግሞ ማሰርን ጨምሮ በመጀመሪያዎቹ የሀገራዊ ለውጡ 5 ዓመታት የነጻነት መብት ጥሰት በሰፊው መታየቱን የኢትዮጵያ ሰብአዊ መብቶች ኮሚሽን የመጀመሪያ ብሔራዊ ምርመራ አመላክቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ከሚያዝያ 2010 ዓ.ም እስከ ሚያዝያ 2015 ዓ.ም ነጻነታቸውን በተነፈጉ ሰዎች ዙሪያ ባደረገው ብሔራዊ ምርመራ ላይ በዛሬው ዕለት ውይይትና ግኝቶችን አጠቃሎ ይፋ ያደረገበትን መድረክ አከናውኗል። በኢትዮጵያ ፖለቲካ ለውጥ መጣ ከተባለለት ጊዜ ጀምሮ ባሉት 5 ዓመታት ላይ ትኩረቱን ያደረገው ምርመራ በሕዝብ ብዛትና በቆዳ ስፋት በተመረጡት የአማራ፣ የኦሮሚያ፣ የሶማሊና የቀድሞ ደቡብ ብሔር ብሔረሰቦችና ሕዝቦች ክልል ውስጥ የተከናወነ ነው። ነጻነታቸውን የተነፈጉ ሰዎች ሰብአዊ መብቶች አያያዝ ላይ የተደረገው ብሔራዊ ምርመራ ኢሰመኮ ቀደም ሲል ከተጎጂዎች፣ ከቤተሰቦቻቸው ወይም ከምስክሮች ተቀብሎ ካስተናገዳቸው አቤቱታዎች እንዲሁም በፖሊስ ጣቢያዎች፣ ማቆያ ማዕከላትና ማረሚያ ቤቶች ካደረጋቸው ክትትሎች ግኝቶች በመነሳት የተደረገ መሆኑን ነው ኮሚሽኑ ያስታወቀው። ህዳር 21 ቀን 2012 ዓ.ም በአዲስ አበባ የብልጽግና ፓርቲን የተቀላቀሉ ድርጅቶች ይፋዊ የስምምነት የፊርማ ስነ ስርዓት አድርገው ፓርቲው በይፋ ከተመሰረተ በኋላ ያሉትን 3 ዓመታትም ምርመራው አካቷል። 86 ተጎጂዎችና ምስክሮችን ጨምሮ 365 ሰዎች አቤቱታቸው የታየበት ሪፖርቱ አብዛኞቹ የሰብአዊ መብቶች ጥሰቶች የተፈጸሙት በኃይል ግጭቶች አውድ፣ በአስቸኳይ ጊዜ አዋጅና በስድስተኛው አጠቃላይ ሀገራዊ ምርጫ አውዶች ውስጥ ነው። በአራቱ ክልሎች ውስጥ በተደረገው ምርመራ ማሰቃየትና ኢሰብአዊ አያያዝ፣ መሰረታዊ አገልግሎቶች በሌላቸው እስር ቤቶች ውስጥ ማሰር፣ የዘፈቀደ እስራት፣ መብታቸውን የሚጠይቁ ግለሰቦችን ከድርጊቶቻቸው ለማስቆም በተደጋጋሚና ለረጅም ጊዜ አስሮ ማቆየት፣ የተጠርጣሪ ቤተሰብ አባላትን በምትክ ማሰር፣ መንግስትን በፍትሐ ብሔር ጉዳዮች የከሰሱ ግለሰቦችን ማሰር፣ ከህግ አማካሪና ከቤተሰብ ጋር መገናኘትን መከልከል፣ ወሲባዊ ትንኮሳና ጥቃት እንዲሁም ለጥሰቶቹ መፍትሄና መካካሻ አለመኖር ዋነኞቹ ችግሮች መሆናቸውን ሪፖርቱ አጋልጧል። የኮሚሽኑ የሰብአዊ መብቶች ከፍተኛ ባለሙያ የሆኑት ሞላልኝ አስማረ የብሔራዊ ምርመራ ግኝቶቹን የተቋማትና የክልሎች ተወካዮች በተገኙበት እንደሚከተለው አብራርተዋል።
በአማራ፣ በኦሮሚያና በሶማሌ እንዲሁም በቀድሞ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ወይም ደግሞ በሐዋሳ ባደረግነው ምርመራ የሚከተሉትም የሰብአዊ መብት ችግሮችና ጥሰቶች በግኝት መልክ ለይተናል። የመጀመሪያው ምርመራ ካደረግንበት ርዕሰ ጉዳይ ጋር የተገኘው ግኝት ማሰቃየትና የሰብአዊ አያያዝ ነው። እንግዲህ እዛው መድረክ ላይም ባሳዩት ማስረጃ በደረሰባቸው አካላዊ ጉዳት፣ በደረሰባቸው የስነ ልቦናዊ ጉዳት ከዚህ ጋር በተገናኘ የማሰቃየት ድርጊቶች ነበሩ። ይሄ መብት ደግሞ በጣም በየትኛውም ሁኔታ የሚጣስ፣ ከማሰቃየት ነፃ የመሆን መብት በየትኛውም ሁኔታ የማይጣስ የመብት አይነት ነው። ደብዛን አጥፍቶ የማሰር ድርጊቶች ነበሩ። በግዳጅ የመሰወር ድርጊቶች ነበሩ። በእስር ቤቶች ውስጥ ክብርን ያልጠበቀ አካላዊ ፍተሻዎች። እንግዲህ እስር ቤቶች ስንል ያው በዋናነት አብዛኛውን የሚወስደው ወደ ማረሚያ ሊሆን ይችላል። በማቆያም ከወሰድነው ወደ ፖሊስ ጣቢያም ሊሆን ይችላል። በቂ ምግብና ውሃ በሌላቸው፣ በተጨናነቁ፣ ንጽህናቸውና የሕክምና አገልግሎት በሌላቸው እና ያልተሟሉ እስር ቤቶች ማሰር፣ በተለይ አንዳንድ ክልሎች ላይ ደረቅ ጣቢያ ይባላል። ደረቅ ጣቢያ ማሰር፣ እነዚህ ላይ ደግሞ እንደሚታወቀው በቂ ያልሆነ እንደዚህ የ facility basic የሆኑ ነገሮች የሌሉበት ነበር፣ የማሰር ድርጊት ነበረ። ሌላው የዘፈቀደ እስር ነው። እንግዲህ ዘፈቀደ እስር ምን ማለት ነው? ቅድም ኮሚሽነር አውዲ ገልጾልናል። መደበኛ ባልሆኑ ቦታዎች ማሰር ድርጊት ነበረ። ያለ ፍርድ ቤት ማዘዣ በቁጥጥር ስር የማዋል በግኝትነት ተይዟል። መብታቸውን የሚጠይቁ ግለሰቦች ከድርጊታቸው ለማስቆም በተደጋጋሚ እና ለረጅም ጊዜ ደግሞ አስሮ የማቆየት ድርጊትም ነበረ። የሚጠይቁት መብት ሌላ ነገር ነው፣ ግን ይህን መብት እንዳይጠይቁ ለማድረግ እንደ አንድ እስርን እንደ አንድ መሳሪያነት መጠቀም ነበረ። የተጠርጣሪ ቤተሰብ አባላትን በምትክ ማሰር፣ ምትክ እስር የሚባል ማለት ነው። ይህም አንድ በተለያዩ ምርመራ ባደረግንባቸው በተለያዩ ቦታዎች የተነሳ ችግር ነው። በአደራ እስረኛነት ሰበብ ፍርድ ቤት ሳያቀርቡ ለረዥም ጊዜ ማረሚያ ቤት ማቆየትም እንዲሁ የተገኘ ግኝት ነው። ፍርድ ቤት የሰጠውን ዋስትና እና የዋስትና መብት ባለማክበር ወይም በመጣስ ማሰርም እንዲሁ ተጨማሪ ከዘፈቀደ እስር ጋር የተያያዘ የምርመራው ግኝት ነው። ሌላው እንዲሁም ደግሞ በዓለም አቀፍ የሲቪልና ፖለቲካ ድንጋጌ ላይ የተቀመጠው በፍትሐብሔር ጉዳዮች ሰው አይታሰርም ይላል። ግን መንግስትን በፍትሐብሔር ጉዳዮች የከሰሱ ግለሰቦች ይታሰሩ ነበረ። ስለዚህ ይሄ ከዘፈቀደ እስር ጋር የተገኘ ግኝት ነው። ሌላው ከህግ አማካሪ ጋር መገናኘትን መከልከል፣ በፖሊስ ጣቢያዎች ተጠርጣሪዎች በሚያዙበት ወይም በሚታሰሩበት ወቅት ከህግ አማካሪዎቻቸው እንዳይገናኙ። ይሄ ብቻ አይደለም፣ ወደ ቤተሰብ ጉብኝትም ይላል። አርቆ ማሰርም ነበረ። ከቤተሰብ መጠየቅ በሚችሉበት ቦታ ከማሰር ይልቅ በጣም አርቆ በማሰር ጉብኝት ክልከላ። እንግዲህ ጉብኝት ክልከላ በሁለት አይነት መንገድ ነበር ይፈጸም የነበረው። አንደኛው እዛው ቀጥታ በአካባቢው ታስሮ እንዳይጎበኙ መከልከል ነው። ሌላኛው ደግሞ access ን በማርዘም ወይም ደግሞ ሰዎች ቤተሰብ በቀላሉ በቀላል የምንድን ነው ርቀት ማግኘት ሲገባቸው ሌላ ቦታ ማሰርን የቤተሰብ ጉብኝት ክልከላ ነበረ። ወሲባዊ ትንኮሳና ጥቃት በተለይ በማረሚያ ቤቶች ፍተሻን ሰበብ በማድረግ ነበረ። እንግዲህ እንደዚህ በመሆናቸው በመታሰራቸው ደግሞ በተለይ አርሶ አደሮች ማረስ አይችሉም ነበረ፣ ምርታቸው መሰብሰብ አይችሉም ነበረ። ይሄ ደግሞ ለገቢ ማጣት ችግር ዳርጓል። የመንግስት ሰራተኞች የነበሩት እንዲሁ ደሞዛቸው ተቋርጧል። በምስክርነትና በተጎጂነት የቀረቡት ብዙ አይነት ናቸው፣ አንድ አይነት አይደለም። መንግስት ሰራተኛ ነበረ፣ የሲቪክ ማህበር አባል ነበረ፣ ጠበቃ ነበረ፣ አርሶ አደር ነበረ። ብዙ አይነት ናቸው። እንትኑ diversity ብዙ አይነት ነው የነበረው። መተዳደሪያ ገቢን እንዲያጡ ማድረግ በእስሩ ምክንያት፣ ስለ ሰብአዊ መብቶች በቂ ግንዛቤ አለመኖር። ይሄ ደግሞ እንግዲህ አብዛኛውን ከምናስፈጽመው ዘንድ ማለት ደግሞ ከዚህ ይሄን ከሚያደርጉ የመንግስት ፈጻሚዎች ላይ በቂ ግንዛቤ ባለመኖርም የሚደረገው ድርጊት ከግንዛቤ እጥረት የመጣ መሆኑንም ለመለየት ችለናል። ለጥሰቶቹ መፍትሄና ማካካሻ አለመኖር በደንብ ቅድምም ተነግሯል። ይሄኛው አንደኛው ግኝት ነው።
አንዳንድ ጥሰቶችና ችግሮች ተቋማዊ ከመሆናቸው ባሻገር በብዙ ሰዎች ላይ በተደጋጋሚ ይፈጸማሉ ያለው ሪፖርቱ፣ የሰብአዊ መብቶች ጥሰቶች የተፈጸሙት በሚሊሻ አባላት፣ በቀበሌ አስተዳዳሪዎች፣ በመደበኛ ፖሊስ አባላት፣ በቀድሞ የልዩ ኃይል ፖሊስ አባላት፣ የሀገር መከላከያ ሰራዊት አባላት፣ የማረሚያ ፖሊስ አባላትና የመንግስት ኃላፊዎች እንደሆነም አመላክቷል። በውይይት መድረኩ የተሳተፉ የክልል የፍትህ ተቋማት ተወካዮች አራቱ ክልሎች ላይ ብቻ ለምን ተደረገ? የቀድሞ ደቡብ ብሔር ብሔረሰቦችና ሕዝቦች ክልል ወደ አራት ክልሎች ከተከፋፈለ በኋላ ያለውን ሁኔታ በመመርመር በኩል ምን ተሰርቷል? የኮሚሽኑ ምክር ሀሳቦች ተፈጻሚ ስለመሆናቸው የሚኖር ተጠያቂነት እንዲሁም የጊዜ ወሰኑን የተመለከቱ ጥያቄዎችን ለኮሚሽኑ አንስተዋል።
እኛ በደቡብ ኢትዮጵያ ክልል በቅርብ የተደራጀን፣ ያው ስትናገሩ የቀድሞ ደቡብ ብሔር ብሔረሰቦች ነው የምትሉት፣ አሁን ደቡብ ብሔር ብሔረሰቦች ለአራት ተከፍሏል። አሁን specific አድርገን ብንመጣ ጥሩ ነው። ለኔ አሁን ሲዳማ አለ፣ ደቡብ ኢትዮጵያ አለ፣ ማዕከላዊ ኢትዮጵያ አለ፣ ደቡብ ምዕራብ ተብሏል። እና ቢያንስ እናንተ የለያችሁበት የምርጫችሁ ከህዝብ ብዛት ከዚህ ከምቹነት አንጻር እናንተ የሰራችሁት እና አሁን ያው ዓመታችን ነው፣ ለይታችሁ በዚህ ልክ ደቡብ ኢትዮጵያ ከሆነ ደቡብ ኢትዮጵያ፣ ማዕከላዊ ከሆነ እንደዚህ ተብሎ ቢጠና ጥናቱ በዚህ ልክ ቢሆን ጥሩ ነው።
አሁን በቀረበው በአራት ክልል የተደረገ የሰብአዊ መብት ጥሰት ብቻ ነው። እንደ ምክንያት የቀረበም አንድ በያዙት ህዝብ ብዛትና በሚሸፍኑት መልክዓ ምድር ተብሎ በሰነዱም በዚህም በአካልም ቀርቧልና አንድ እንደ ትግራይ ክልል እንደሚታወቀው ትግራይ ክልል ባለፉት 3-4 ዓመታት በተለይም ከጥቅምት 2013 ዓመተ ምህረት ጀምሮ በጦርነት የነበረ ክልል ነው። ከዛ በኋላም ወይም በጦርነቱ ምክንያት ደግሞ ለ2 ዓመት አካባቢ በአስቸኳይ ጊዜ አዋጅ ታውጆ በክልሉ ብዙ የሰብአዊ መብት ጥሰት ሲፈጸምበት የነበረ ክልል ነው። ይህም ይታወቃል፣ በክልል ደረጃም በፌዴራል ደረጃም ማለት ነው። ስለዚህ በትግራይ ክልል ሊፈጸም የሚችለው የሰብአዊ መብት ጥሰት ከክልሎች ወይም በዚህ በሰነድ ከቀረበው ጥሰት በላይ ሊሆን እንደሚችል ለመገመት የሚከብድ አይመስለኝም ማለት ነው። ስለዚህ አንድ priority ተሰጥተው በክልሉ የተፈጸመው የሰብአዊ መብት ጥሰት ለማጣራት አይቻልም ነበር ወይ?
ቅድሚያ ተሰጥቶ ማለት ነው። ምክንያቱም እንዳልኩት ቅድም እንዳልኩት በክልሉ በጦርነቱ ምክንያት ብዙ የውስጥና የውጭ ኃይሎች ገብተው ነበር። በመከላከያም፣ በሻዕቢያ ሰራዊት፣ የአማራ ሚሊሻና ፋኖ፣ በትግራይ ሰራዊትም ራሱ በሁሉም ይፈጸማል የመብት ጥሰትና ከገቡ ወይም በክልሉ ከገቡ ኃይሎች አንጻር ብዙ ጥሰት ሊፈጸምበት ክልል ስለሆነ ይሄ መቅረብ ነበረበት ወይም የምርመራ ግኝትም መደረግ ነበረበት። ግኝቱም በዚህ መድረክ ለውይይት መቅረብ ነበረበት የሚል ሀሳብ ነው ያለኝ ማለት ነው። ወይም ደግሞ ለኢሰመኮ ሊከለክለው የሚችል ኃይል ወይም ሁኔታ ነበር ወይ ነው። ከምን ጋር ተያይዞ ነው ብዬ ነው ይሄ ጥያቄ። በጦርነት ጊዜ በተለይም በትግራይ ክልል ብዙ ጥሰት ሲፈጸም ኢሰመኮ የሚያወጣው መግለጫ ብዙ ጊዜ በህዝቡ ቅሬታ አለው።
እንደ ክልላችን ተጨባጭ ሁኔታ ግን አንኳር አንኳር ነገሮቹ ማስቀመጥ እችላለሁ። ቤንሻንጉል ክልል ከ2013 በነበረው ጦርነት ብዙ ሰብአዊ መብት ጥሰቶች ነበሩ። ስለዚህ ሰብአዊ መብት ኮሚሽን ዳሰሳ አልተካሄደም። እዛ ቦታ አካባቢ ብዙ የተጎዱ፣ በሰብአዊ መብት ጥሰት የተጎዱ መዓት ሰዎች ነበሩ።
እኛ ለምሳሌ public inquiry ላይ በተሳተፍንባቸው አንዳንድ ቦታዎች ላይ ማስፈራራት ሁሉ ደርሶብናል፣ ባቀረብናቸው እውነቶች ምክንያት ማለት ነው። ስለዚህ እንደዚህ አይነት ሁኔታዎች ባይኖሩ really ታች ላይ ያለውን ነገር እናውቀዋለን ወይ? በዚህ ዘመን እኮ ከለውጡ በፊት የነበሩ አይነት የሰብአዊ መብት ጥሰቶች በሰፊው እየታየ ነው። እዚህም አሁን ማሰቃየትና ኢሰብአዊ አያያዝ በሚለው ስር የተጠቀሱት አንዳንዶቹ በግልጽ ከዚህ ቀደም የተጸየፍናቸው፣ ልናርማቸው ቃል የገባንባቸው ጉዳዮች ናቸው። ስለዚህ deny ሳናደርግ ለማስተካከል ብንሄድ።
የኮሚሽኑ የሲቪል፣ የፖለቲካ፣ የማህበራዊና ኢኮኖሚያዊ መብቶች ኮሚሽነር ዶክተር አብዲ ጅብሪል ለተሳታፊዎቹም እንደሚከተለው ምላሽ ሰጥተዋል።
ቦታዎችን በተመለከተ እንግዲህ ትምህርት ቤትን ብዙውን ጊዜ ስለ ናሙና እናስተምራለን እና ሁሉም ነገሮችን አንድን ሰው የሆስፒታል ወይም የሐኪም ቤትን ላነጻጽርና አንድን የሰው ህመም ለመለየት ከደም ውስጥ ያለውን ሁሉንም ደም አትወስድም። መሰረታዊ ነገር ነው። አንድ ቦታዎችን ይወክላሉ ብሎ የሚታሰቡትን ቦታዎች ተወስዶ ነው የሚታዩት። ባየናቸው ሁኔታዎች ከምዕራብ ከአማራ ክልል ለምሳሌ ከሰሜን ጎጃም፣ ሰሜን መጫ ሊሆን ይችላል፣ እስከ ሶማሌ ክልል ዶሎ ዞን ያለውን ሁኔታዎች ካየናቸው ያለው መዋቅራዊ ችግር ተመሳሳይ ናቸው። ስለዚህ ነገ ለምሳሌ ያልታዩትን የደቡብ ምዕራብ ቅድም ኮማንደር ብሾ አንስቷል። I don't know በትክክል ስሙን በትክክል ካነሳ cover አድርጋችኋል ወይም ሸፍናችኋል ወይ አልሸፈንም። መሸፈንም አስፈላጊ ስላልሆነ ያሉትን ችግሮች በበቂ ሁኔታ ይለያል ማለት ነው። የተለያየ ቋንቋ የሚናገሩ፣ የተለያየ ሃይማኖት የሚናገሩ ሰዎች ያለው ግን የነጻነት መብትን በተመለከተ ያሉ ችግሮች መዋቅራዊም ነው፣ ከተቃውሞ ባህልም የሚነሳ ነው፣ ከባህሉም ከህብረተሰቡም ባህል የሚነሳ ነው። መሰረታዊ ችግር አለበት። ይሄ መያዝ ይኖርበታል በቅርብም። ስለዚህ ብዙ ስራ ይፈልገዋል ማለት ነው። ከ2010 በፊት ተከስቶ ያለቀ የሰብአዊ መብቶች ጉዳይ ምንም ችግር የለበት አድርገን እንዳንወስደው። ብዙ ጊዜ የሚያስቸግረን እንደ ሰብአዊ መብቶች ኮሚሽንም የሰብአዊ መብቶቹን ማሳካት መተግበር የማን ኃላፊነት እንደሆነም ብዥታ ስላለን በመሰረቱ ከቤቱ ብዙም አልተነሳም። ዋናው ምክንያት የሰብአዊ መብቶችን ጉዳይ ለምሳሌ በትግራይ ክልል ከወሰንነው ኃላፊነት ዋናው ኃላፊነት ያለበት መንግስት ነው። ምክንያቱም በየትኛውም ስናስተምርም በትምህርት ቤት፣ በህግ ትምህርት ቤቶች የምናስተምረው ሰብአዊ መብቶችን የምትጠይቀው ከመንግስት ነው። Number one የሚያስፈጽመው አስፈጻሚ አካላት ናቸው። አስፈጻሚ አካላት በምን በኩል ነው?
ነጻነትን በተመለከተ፣ ህይወትን በተመለከተ በፖሊስ በኩል፣ የጤና መብትን በተመለከተ በጤና ጥበቃ በጤና ቢሮ በኩል፣ ትምህርትን በተመለከተ በትምህርት ቢሮ በትምህርት ሚኒስቴር በኩል ነው የሚያሳካው። ሰብአዊ መብቶቹ የሚያሳካው መሬት የሚያስይዘው መንግስት ነው፣ ኃላፊነቱ ስለሆነ ማለት ነው። ስላጠፋም አይደለም፣ ብዙውን ጊዜ ኃላፊነቱ ስለሆነ ነው።
ኢሰመኮ በነጻነት መብት ላይ ጥሰት የፈጸሙ አካላት ላይ የፌዴራልና የክልል መንግስታት የተሟላ የወንጀል ምርመራ አድርገው ህጋዊ እርምጃ እንዲወስዱ እንዲሁም ያለ ጥፋታቸው የመብት ጥሰትና እንግልት የደረሰባቸውን ተጎጂዎች ካሳ የሚሰጡበት ስርዓት እንዲዘረጉ በአጽንኦት ጠይቋል። በተጨማሪም ፖሊስ በህጋዊ መንገድ ብቻ ተጠርጣሪዎችን እንዲይዝና መብታቸውን እንዲያከብር እንዲሁም የማረሚያ ቤቶች የሰዎችን ክብር በሚመጥን አያያዝ ታራሚዎችንና ተጠርጣሪዎችን እንዲያቆዩ ሲልም ኮሚሽኑ አሳስቧል።